ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላን። ባለንበት ሰዓት አቆጣጠር የዛሬ ጥር 7 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የሸዋው የተጠናከረው ወታደራዊ ጥቃት፣ የክምር ድንጋዩ ጭፍጨፋ፣ የወገኖች ድረሱልኝ ከሊቢያ፣ የዲሲው ተቃውሞ፣ የቬጋስ ጥሪ፣ የሰላማዊ ሰዎች መረሸን፣ የቤተ እስራኤላውያን ጥሪ፣ የጎንደሩ ጉዳይ፣ አፋር የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በሸዋ እስከ አፍንጫው ታጥቆ ከደብረ ብርሃን የተንቀሳቀሰውን ስልጣን አስጠባቂ ጦርና አብረውት የተሰለፉ ባንዶች ላይ የሰነዘረውን ጥቃት ተከትሎ ድል መቀዳጀቱን አስታውቋል። የአማራ ፋኖ በሸዋ ዛሬ ጥር 7 ቀን 2017 ዓ.ም ባወጣው መግለጫ ራሱን ጥምር ብሎ የሚጠራውና የአብይ አገዛዝ ወንበር አስጠባቂ መከላከያ፣ አድማ ብተናና ሚሊሻ ግንባር ፈጥረው ያደረጉትን ወታደራዊ እንቅስቃሴ ተከትሎ ከደብረ ብርሃን ተንቀሳቅሰው ፋኖ እንደመሳለን በሚል በከባድ መሳሪያ የታገዘ እንቅስቃሴ ቢያደርጉም የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር የሰነዘረውን ጥቃት ተከትሎ ከፍተኛ ወታደራዊ ኪሳራ በጠላት ላይ መድረሱን ወገን ድል መቀዳጀቱን አስታውቋል። ራሱን ጥምር ኃይል በማለት የሚያንቆለጳጵሰው መከላከያ፣ አድማ ብተናና ሚሊሻ ዙ 23 ሞርታር፣ ዲሽቃና በርካታ የቡድንና የነፍስ ወከፍ መሳሪያ በማስታጠቅና በማሰለፍ መነሻውን መሀል ደብረ ብርሃን ከተማ መድረሻውን የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር መብረቁ ብርጌድና አዳኙ ሻለቃ ይንቀሳቀሱበታል ወደተባለው ከደብረ ብርሃን ከተማ አስተዳደር ከ10 ኪሎ ሜትር ባነሰ ርቀት ወደምትገኘው ባሶና ወራና ወረዳ ጭራሮ ደብር ቀበሌ ደመሳለሁ በሚል በውር ድንብር የተንቀሳቀሰው የጠላት ኃይል ያላሰበውን ጥቃት አስተናግዶ ከፍተኛ ኪሳራ እንደደረሰበት የአማራ ፋኖ በሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል። የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር መብረቁ ብርጌድ ጠላትን ከበባ ውስጥ በማስገባት ብትንትኑን ያወጡት ሲሆን ከደብረ ብርሃን ተጨማሪ ኃይል በማንቀሳቀስ ላይ ያለ ሳሪያ በተባለ ቦታ የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ነብሮ ሻለቃም የልዩ ተወርዋሪ ቡድን አባላት በድንገት በቆረጣ በመግባት አንድ ወራል ሙሉ ያገዛዙ ጦር ላይ የሰነዘረውን ጥቃት ተከትሎ ከፍተኛ ድል መቀዳጀቱን አስታውቋል። ከነተሽከርካሪው ከጥቅም ውጪ በማድረግ በዚህ የተቀናጀ አስደማሚ ልዩ ኦፕሬሽን በጠላት በኩል በርካታ ኃይሉ የተደመሰሰ ሲሆን ከፊሉ ቁስለኛ እድል የቀናው ተበታትኖ ወደ ደብረ ብርሃን ከተማ መፈርጠጡንም ይኸው መግለጫ አስታውቋል። በዚህ ምት የተበሳጨው ያገዛዙ በርጩማ ተሸካሚ የአንድ አርሶ አደር ቤትና የሰብል ክምር አቃጥሏል ያለው የአማራ ፋኖ በሸዋ ጠላት ሽንፈቱን በማመን ተጨማሪ ኃይል ቀይት ከተባለ ቦታ ሲያንቀሳቅስ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስቻለው ደሴ ክፍለ ጦር ኃይሉን በማዛባት ጭምር የድሉ ባለቤት መሆኑንም አስታውቋል። ይህ መልካም ውጤት ለአማራ ህዝብና ለፋኖ ሰራዊታችን አንድነት መጠናከር ለህዝባችን ያለብንን አደራ ማሳያ፣ የጠላትን ቅስም መስበሪያ፣ የህዝባችን አሸናፊነት፣ የፋኖ ድል አድራጊነት በተግባርና በተናበበ መንገድ መቀጠሉ ማሳያ መሆኑን የአማራ ፋኖ በሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ አስታውቋል። ይህ በእንዲህ እንዳለ በሸዋ የአማራ ፋኖ በሸዋ ከሰም ክፍለ ጦር በተደጋጋሚ በተቆጣጠራቸው አካባቢዎች በጠላት ላይ የሚሰነዝረውን ጥቃት ተከትሎ ይህንን ጥቃት መቋቋም ያቃተው ያገዛዙ ስልጣን አስጠባቂ ጦር በትላንትናው ዕለት ጥር 6 ቀን 2017 ዓ.ም ቀኑ 10 ሰዓት ተኩል አካባቢ ወደ ሞጆ መስመር መውጫ ግድብ ሶኒት በተባለው አካባቢ በሰላማዊ መንገድ ሲንቀሳቀሱ የነበሩ ሶስት አርሶ አደሮችን በግፍ መረሸኑ ታውቋል። የአገዛዙ ጦር በግፍ ከረሸናቸው ሶስት አርሶ አደሮች በተጨማሪ አንድ ሌላ የአእምሮ ህመምተኛም በጎዳና ላይ ውሎ የሚያድርንም በግፍ በመረሸን ሜዳ ላይ ጥለውት መሄዳቸውንም ከአካባቢ የወጣው ተጨማሪ መረጃ ይገልጻል። የአገዛዙ ጦር የገደላቸውን ሶስት አርሶ አደሮች ፋኖን ገድዬ መጣው በማለት አስከሬናቸውን በፒካፕ መኪና በመጫን በአረርቲ ቴክኒክና ሙያ ማሰልጠኛ ትምህርት ቤት ውስጥ በመጣል እንዳይቀበር የከለከሉ ሲሆን ሌላ በግፍ የገደሉት አንድ የአእምሮ ህመምተኛን ህዝቡ ተረባርቦ ከመንገድ ላይ አስክሬኑን አንስቶ መቅበሩን ይኸው ከአካባቢ የወጣው መረጃ ይገልጻል። ዛሬም በተመሳሳይ ጥር 7 ቀን 2017 ዓ.ም በአካባቢው የስላሴን በዓል ለማክበር በክርስቶስ ሳምራ ቤተ ክርስቲያን ተሳልሞ የሚመለሱ ምዕመናን ላይ በውር ድንብር የከባድ መሳሪያ ሞርታርና መድፍ በመተኮስ የተወሰኑ ሰላማዊ ሰዎች የቆሰሉ ሲሆን ከነዚህ መካከል የከባድ መሳሪያውን ተኩስ ተከትሎ የ28 ዓመት ወጣት ክፉኛ ቆስሎ ወደ ሆስፒታል መግባቱን፣ በአካባቢው የጥምቀት በዓል እንዳይከበር አገዛዙ በውር ድንብር ከባድ መሳሪያ በመተኮስ ህዝቡ ላይ ሽብር እየፈጠረ ጭምር መሆኑን የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ያወጣው ተጨማሪ መረጃ ይገልጻል።
በኦሮሚያ ክልል ምስራቅ ሐረርጌ ዞን ማያ ከተማ ውስጥ ሁለት ወጣቶች በመንግስት ታጣቂዎች መገደላቸው ተሰማ። ባለፈው ሰኞ ሞተር ባይስክል ለመግዛት ወደ ከተማ የወጡትም ድሬ ሳባ እና ጃፋር አብዱላዛቂ የተባሉ በግራዋ ወረዳም ላፍቶ ቀበሌ ነዋሪዎችም ሁለቱ ወጣቶች ሞተር ባይስክላቸውን ገዝተው ወደ ቤታቸው በመመለስ ላይ ሳሉ ከምሽቱ 2 ሰዓት አካባቢ በጸጥታ ኃይሎች በተተኮሰባቸው ጥይት መገደላቸውን ለደህንነታቸው ሲባል ማንነታቸው እንዳይገለጽ የጠየቁ የሟቾቹ ቤተሰቦች ለመገናኛ ብዙሃን ተናግረዋል። ወጣቶቹን ገድለዋል የተባሉትም ሁለት የሚሊሻ አባላትም ግድያውን ከፈጸሙ በኋላም ከአካባቢው ቢሄዱም ለምን ድርጊቱን እንደፈጸሙ በቁጥጥር ስር ስለመዋላቸው አለመዋላቸውም አልተገለጸም። እንደ አካባቢው ነዋሪዎችም ገለጻ እነዚህ ወጣቶችም ሰላማዊ ለመንግስትም ስጋት ያልነበሩ ወጣቶች ነበሩ። ለምን እንደተገደሉ እንቆቅልሽ ሆኖብናል ሲሉ አንድ የአካባቢው ነዋሪ ለአዲስ ስታንዳርድ ድህረ ገጽ መጽሔትም ተናግረዋል። በቅርቡ በኦሮሚያ ክልል ቦረና ዞን ሞያሌ አካባቢ አንድ የ14 ዓመትም ታዳጊ ልጅ በመንግስት ታጣቂዎች መገደሉን ተከትሎ በአካባቢው ከፍተኛ ቁጣ መቀስቀሱን የዞኑ የኮሚኒኬሽን ቢሮም ድርጊቱን መፈጸሙን ማመኑንና ተጠርጣሪዎችን ለሕግ እናቀርባለን የሚል አስተያየት መስጠቱን ዘገባችን ይታወሳል።
የአማራ ፋኖ በጎጃም የፋኖን ጥቃት መቋቋም ያቃተው የአብይ አገዛዝ ስልጣን አስጠባቂ ጦር ሰባት ሰላማዊ ሰዎችን ረሽኖ ከ28 በላይ አርሶ አደር ቤቶችን ማቃጠሉን፣ ንብረት መዝረፉን፣ የተወሰደውን የግፍ እርምጃ በተመለከተ በዝርዝር የተጎጂዎችን ስም ጠቅሶ ይፋ አድርጓል። የአማራ ፋኖ በጎጃም በምስራቅ ጎጃም ዞን ስናን ወረዳ ከጠላት ላይ ሁለት ሞርታር በመማረክ ከፍተኛ ጀብዱ የፈጸመው የስናን አባ ጅሜ ብርጌድ ከአብይ አገዛዝ ስልጣን አስጠባቂ ወታደር ጋር ከትላንት በስቲያ ጥር 5 ቀን 2017 ዓ.ም ያደረገውን ውጊያ ተከትሎ የፋኖን ጥቃት መቋቋም ያቃተው ያገዛዙ ስልጣን አስጠባቂ ጦር ሁለት አዛውንቶችን ጨምሮ ቤታቸው የተቀመጡ ሰባት አዛውንቶችን በመረሸን ከ28 በላይ የአርሶ አደር ቤቶችን በማቃጠልና በመዝረፍ ከፍተኛ ጉዳት ማድረሱን አስታውቋል። በዚህ አገዛዙ የሽብር ተግባር ሀብትና ቤታቸው የተቃጠለ በግፍ የተረሸኑትን ሰዎች በስም በመዘርዘር ይፋ አድርጓል። በአካባቢው ከትላንት በስቲያ ሽንፈት የደረሰበት የአገዛዙ ስልጣን አስጠባቂ ጦር በግ ሲጠብቁ የነበሩ የ60 ዓመት አዛውንቱን ታገለ ሁነኛውን፣ ሌላ በተመሳሳይ ዕድሜ ላይ የሚገኙ አቶ ጠቅል ቢያብል የተባሉ አዛውንቶችን ከረሸናቸው ሰባት ሰዎች መካከል የሚገኙ ሲሆን ሌላ አቶ ታገለ ሁነኛው የተባለ አርሶ አደር የተረሸነ ሲሆን የልጁ ቤት መቃጠሉን፣ ከተቃጠሉት የአርሶ አደር ቤቶች በተጨማሪ በአካባቢው የማርያም ቤተክርስቲያን የዝክር ማስተናገጃ ጭምር የተቃጠለ ሲሆን ነጻነት እንደሻው ዳንጉላ ቀበሌ ሻይ የሚሸጥበት ቤቱን፣ ቀለም እንደሻው እዚሁ ዳንጉላ ቀበሌ የእናቷን ሻይ ቤት ጨምሮ በአካባቢው ያሉ ሌሎች መኖሪያ ቤቶችን መቃጠላቸው ተገልጿል። የአማራ ፋኖ በጎጃም ከፍተኛ አመራሮች አንዱ አርበኛ ጥላሁን አበጀ የቃጠለውን ጉዳትና የተረሸኑትን ቤታቸው የተቃጠለባቸው ንብረታቸው የተዘረፉ አርሶ አደሮችን 24ቱንም በስም በመዘርዘር ይፋ አድርጓል። የአማራን ሕዝብ በመግደልና ሀብት ንብረቱን በማውደም ማሸነፍ በፍጹም አይቻልም በማለት በህዝቡ ላይ ሽንፈት የደረሰበት ያገዛዙ ስልጣን አስጠባቂ ጦር የወሰደውን የግፍ እርምጃ አጋልጧል። ይህ በእንዲህ እንዳለ ከፋኖ መዋቅር ውጭ ያለ የአማራ ኤሊት የትግሉ ባለቤት እንደሆነ አምኖ ትግሉን እንዲቀላቀል ተጨማሪ ጥሪ አቅርበዋል። የፋኖ መዋቅር ጋር መዋቅራዊ ግንኙነት በመፍጠር የድርሻቸውን እንዲወጡ በማለት ለአማራ ልሂቃን ወይም ምሁራን ጥሪ ያቀረበው የፋኖ አመራር ከፋኖ መዋቅር ውጭ ያሉ የአማራ ኤሊት ደሙን አፍሶ አጥንቱን ከስክሶ ህዝቡን ከፈጽሞ ጥፋት ለማዳን እየተዋደቀ ያለው የፋኖ ኃይል ከአንጋችነት ያለፈ ዓላማና ግብ እንዳለው በማመን የፈጠረውን መዋቅር በርቀት ከማየት ይልቅ ራስን የመዋቅሩ አካል በማድረግ ወቅቱን የዋጀ የግል ተሳትፎን ማዳበር ግድ እንደሚል ጠቅሶ ትግሉን እንዲቀላቀሉ ጥሪ አቅርበዋል። የቱንም ያህል መስዋዕትነት ብንከፍል ያለ አንድነት የምናሳካው ወታደራዊ ይሁን ፖለቲካዊ ድል የለምና አንድ ድርጅት፣ አንድ መሪና አንድ የትግል መስመር ይኖረን ዘንድ ሁላችንም የድርሻችን እንወጣ በማለት በህዝቡ ላይ እየተፈጸመ ያለውን ጥቃት ካጋለጠ በኋላ ባቀረበው ተጨማሪ ጥሪ ይፋ አድርጓል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በትላንትናው ዕለት ከአንድ ዓመት በላይ በድርጅታዊ ልዩነት ምክንያት በተለያየ ጎራ ተሰልፈው የነበሩ የአማራ ህዝባዊ ድርጅት በሚል ይንቀሳቀሱ የነበሩ ከ150 በላይ ፋኖች የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦርን በመቀላቀል የእርቅ ስነ ስርዓት ማድረጋቸውን ይፋ ማድረጉን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የሁለተኛው ክፍለ ጦር አባል የሆነው መብረቁ ተፈራ ብርጌድ ትላንት ጥር 6 ቀን 2017 ዓ.ም ረፋዱ ላይ ከሞጣ ከተማ ተነስቶ ወደ ወይን ውሃ ከተማ በመጓዝ ላይ በነበረ የጠላት ኃይል ላይ ድንገተኛ ጥቃት ሰንዝሮ ከፍተኛ ኪሳራ ማድረሱ ታውቋል። በዚህ ጥቃት ከ100 በላይ የጠላት ኃይል የተደመሰሰ ሲሆን ከባድ መሳሪያ በመጠቀምም በጭነት ሲጓዙ የነበሩ የጠላት ስልጣን አስጠባቂ ወታደሮችን ጭምር ሙሉ ለሙሉ መደምሰሱ ታውቋል።
በሊቢያ እስር ቤት የሚገኙ ኢትዮጵያውያን ስደተኞች በሞት ከምናልቅም እባካችሁም ታደጉን ሲሉ የተማጽኖ ጥሪ አቀረቡ። Refugee in Libya በማህበራዊ ትስስር ገጹ ዛሬ እንዳጋራው በደቡባዊ ሊቢያ ሳባህ በተባለ አካባቢ በአንድ ማጎሪያ ስፍራ ከሚገኙ ወደ 250 የሚጠጉ ስደተኞች መካከል አንዱ ኢትዮጵያዊ ላለፉት 5 ወራት በረሃብና በውሃ ጥማትም እየተሰቃየን ነው። የዓለም አቀፉ የስደተኞች ተቋም ድርጅት በእንግሊዝኛው ምህጻረ ቃል IOM ወደ አገራችሁ ወደ ኢትዮጵያ እንመልሳችኋለን ብሎ process ማድረግ ከጀመረ በኋላ እኛ በማናቀው ምክንያትም IOM ወደ ኋላ በመንሸራተቱና በአሁኑ ወቅትም ለብርቱ ችግር ተጋልጠናል፣ በረሃብ እና በውሃም ጥማትም እያለቅን እንገኛለን ብሏል። እንደዚሁ ወጣት ኢትዮጵያዊ ሮሮም ከ250 ከነበሩትም ስደተኞች መካከል በአሁኑ ሰዓትም ከ120 የማይበልጡ የቀሩ ሲሆን ሁላችንም አቅም በፈቀደ መልኩ ከዚህ እንድንወጣ እባካችሁም ተረዳዱና እርዱን ሲል ተማጽኗል። በ48 ሰዓታት ውስጥ የተቆነጠረ ባቄላና ፓስታ የሚወረወርላቸው መሆኑን የገለጸው ታጋቹ ኢትዮጵያዊ እየሞቱ በሚገኙትም ታሳሪ ጓደኞቼ ስም ከሞትም አፋፍ ታደጉን ሲል የተማጽኖም ጥሪ አቅርቧል። በሊቢያ ማጎሪያ ውስጥም ከሞቱት ጋር በግብግብ ውስጥ የሚገኙትም ኢትዮጵያውያን በአማርኛና በሶማሊኛ ቋንቋ የድረሱልን ጥሪ ማሰማታቸውን ለማወቅም ተችሏል። እንደ Refugee in Libya ድህረ ገጽ ዘገባ ለአቅመ አዳም ያልደረሱ ኤርትራውያንና ሶማሊያውያን እንደ ኢትዮጵያን ወንድሞቻቸው ሁሉ ተመሳሳይ ችግር ውስጥ መውደቃቸውን ገልጿል። ናይማ ጀማል የተባለች የ20 ዓመት ወጣትም ኢትዮጵያዊት በሊቢያ ውስጥ በአጋቾችም ተይዛ ለማስለቀቂያ የ6,000 የአሜሪካን ዶላር ተጠይቆባትም ይህንን ገንዘብም ካላመጣችሁ እንገላታለን የሚል ማስፈራሪያ ለቤተሰቦቿ መላኩንና ወጣቷንም ለማስለቀቅ እስከ አሁን ድረስም ከቤተሰቦቿ ዘንድ የአቅም ውስንነት መኖሩን በቅርቡ መዘገባችን ይታወሳል። የዚችም አሳዛኝ ወጣት ኢትዮጵያውያን ገጠመኝን በተመለከተ የእንግሊዙ ቢቢሲና የጣሊያኑ ላ ሪፐብሊካ ሰፊ የዜና ሽፋን የሰጡትም ሲሆን የኢትዮጵያ መንግስት በተለይ ጉዳዩ የሚመለከተው የውጭ ጉዳይ ሚኒስትር እስካሁን ድረስ የሰጠው ምላሽ የለም።
በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ጭፍጨፋ በመቃወም በዋሽንግተን ዲሲ ሲኤንኤን እና ኤንፒአር ስቱዲዮዎች ፊት ለፊት የአማራ ብሔር ተወላጆችና በአማራ ሕዝብ ላይ እየተፈጸመ ያለውን ጭፍጨፋ የሚቃወሙ ሌሎች ኢትዮጵያውያንም በጋራ ድምጻቸውን አሰሙ። በአማራ ሕዝብ ላይ አብይ አገዛዝ ግልጽ ጦርነት አውጆ ሰላማዊ ሰዎችን በድሮን እየጨፈጨፈ የዘር ማጥፋት እየተካሄደ ባለበት ለጉዳዩ ትኩረት ባለመስጠት ዝምታ መርጠዋል ከተባሉ ዓለም አቀፍ መገናኛ ብዙሃን መካከል በዋሽንግተን ዲሲ በሚገኘው ስቱዲዮአቸው በሲኤንኤን እና ኤንፒአር ጣቢያዎች ፊት ለፊት የአማራ ትዕይንተ ህዝብ አስተባባሪ የጠራው የተቃውሞ ሰልፍ ዛሬ ማለዳ ተካሄደ። ለጣቢያዎቹ በአማራ ህዝብ ላይ እየተፈጸመ ያለውን ጭፍጨፋ በመግለጽ ደብዳቤ አስገብተዋል። ለኤንፒአር ተወካይ ማብራሪያ ተሰጥቷል። በዋሽንግተንና አካባቢው በአማራ ህዝብ ላይ እየተፈጸመ ያለውን ጥቃት ተከትሎ የሚደረጉ ተቃውሞዎችን የሚያስተባብረው የአማራ ትዕይንተ ህዝብ አስተባባሪ ኮሚቴ የጠራው በዚህ የተቃውሞ ሰልፍ ላይ የአየር ጸባዩ እጅግ ብርዳማ በሆነበት ዛሬ ማለዳ ከጠዋቱ 9 ሰዓት ጀምሮ በሲኤንኤንና ኤንፒአር ስቱዲዮዎች ፊት ለፊት በመገኘት ተቃውሟቸውን ማሰማታቸውን ከሰልፉ አስተባባሪዎች አንዱ አቶ መስፍን አሰፋ ገልጿል። የአማራ ብሔር ተወላጆችና ሌሎችም ኢትዮጵያውያን በአማራ ህዝብ ላይ እየተፈጸመ ያለውን ጭፍጨፋና የሚዲያዎቹን ዝምታ ለመቃወም ብርዱ ሳይበግራቸው በስፍራው ተገኝተው ድምጻቸውን ማሰማታቸውን ከሰልፉ በኋላ በሰጠን በዚህ ማብራሪያ አስታውቋል። ጤና ይስጥልን አቶ መስፍን፣ የዛሬ ማለዳ ተቃውሟችሁ እንዴት ነበር? እንደታሰበው እንግዲህ በሲኤንኤንና ኤንፒአር ላይ ድምጻቸውን ለአማራ ለማሰማታቸው ይሄ ሁሉ ጭፍጨፋ የተፈጸመ ዝምታ በመምረጣቸው የነበራችሁ እንቅስቃሴ ምን ይመስላል? አስቀድሞ ያቀረባችሁ ጥሪ ተሳክቷል ወይ?
አመሰግናለሁ። ህብር ሬዲዮ ሁሌ ለምታደርጉት ለኢትዮጵያኖች ትልቅ ድምጽ በመሆን። አዎ፣ እውነት ነው። ዛሬ ያደረግነው ሰልፍ በጣም አመርቂ ነበረ። ብርዱ በጣም ኃይለኛ ነበር። ዛሬ ከ20 በታችም ደርሶ ነበርና ለመቆም በጣም በሚያንሰፈስፍ ሁኔታ፣ ግን ያው የህዝባችን ብሶትና ጭንቀት፣ genocide ተጨቆነው ህዝብ ድምጽ ለመሆን ህብረተሰቡ ወጥቶልን ድምጻችንን አሰምተናል። መጀመሪያ ሲኤንኤን ነበር የሄድነው። ለህዝባችን ድምጽ እንዲሆኑ፣ የሚታየውን genocide ም በትክክል እንዲዘግቡ ድምጻችንን አሰምተናል። ደብዳቤም አስገብተናል። ከዛ በመቀጠል በኤንፒአር ሁለት block ነው በፖሊስ ታጅበን ወደ ኤንፒአር ጉዞ አድርገን እዛ በር ላይም የኤንፒአሩ ተወካይ ወጥተው ደብዳቤውን ተቀብሎናል፣ አናግሮናል፣ feedback ም እናደርጋለን ብሏል እና ድምጻችንንም በሚገባ አሰምተን ተመልሰናል ማለት ነው። በጣም ጥሩ ነበረ። በዚህ በብርድ ብዙ ኖች አጠገባችን ቆመው ድምጻቸውን ሲያሰሙ ነበር።
ከልብ አመሰግናለሁ አቶ መስፍን። እንግዲህ ያው ብርዱ ወደዛ አካባቢ አየል ብሏል። ይሄ ባለበት ሂደት ውስጥ እንግዲህ ለወገናችሁ ድምፅ ሆናችኋል። እንደው በዚህ አጋጣሚ በተመሳሳይም እንቅስቃሴ በሌሎችም አካባቢዎች ከዚህ ቀደም ተቃውሞ ጀመር ብሎ እንደገና ተመልሶ ተቀዛቅዟል እና የምታቀርቡት ጥሪ ያለ ወይ? ዛሬ በስፍራው ለተገኙም እንግዲህ እግረ መንገድ የምታስተላልፉት መልእክት ካለ?
እዛ ምስጋናችንን ለሁሉም አቅርበናል። በ January 27 ውስጥም አንድ ሰልፍ ትልቅ rally አዘጋጅተናል። ከመንግስት ነው ፍቃድ እየጠበቅን ያለ ነው። ምክንያቱም አሁን በዚህ በአሜሪካ በተደረገው የፕሬዚደንት inauguration ምናልባት ችግር ይሆናል በሚል ብዙ ቦታ የ security ቦታዎች ዝግ ሆነዋል። ብዙ ፖሊስም ስላለ የእነሱን ፍቃድ እስክናገኝ ነው እንጂ በ27ም ፍቃዱን ልክ እንዳገኘን እናሳውቃለን ህዝባችን።
ከልብ አመሰግናለሁ አቶ መስፍን አሰፋ ከዋሽንግተን ዲሲ አማራ ትዕይንተ ህዝብ አስተባባሪዎች አንዱ። እግዚአብሔር ይስጥልኝ።
አመሰግናለሁ። Thank
የአማራ ፋኖ በወሎ ከጠላት ጋር እየተደረገ ያለው ወታደራዊ ተጋድሎ ተጠናክሮ መቀጠሉና ሁለት ፋኖዎች መሰዋታቸውን አስታወቀ። የአማራ ፋኖ በወሎ ዛሬ ጥር 7 ቀን 2017 ዓ.ም ባወጣው መግለጫ ፋኖ መሐመድ ፈንታው ነብር ፈንቴና ፋኖ ሱዋሊህ አህመድ ወረባቦ ወረዳ ሀደሬ ላይ ታላቅ ጀብዱ ሰርተው በጀግንነት መሰዋታቸውን አስታውቋል። የአማራ ፋኖ በወሎ ምስራቅ አማራ ኮር አንደኛ የጊራናው ባለሽርጡ ክፍለ ጦር አራተኛ ሻለቃ ዛሬ ጥር 7 ቀን 2017 ዓ.ም ከጠዋቱ 3 ሰዓት በደቡብ ወሎ ወረባቦ ወረዳ 017 ቀበሌ ልዩ ቦታው ሀደሬ በተባለ ስፍራ ላይ ታላቅ ድልን ተጎናጽፈው በክብር መሰዋታቸውን ገልጿል። በተደረገው ተጋድሎ የፋሽስቱ ስርዓት ወንበር ጠባቂ ሰራዊትና ሆዳደር ሚሊሻ በቀበሌው የሚገኙ ማህበረሰቦችን የግል መሳሪያ እያስገደዱ እየወሰዱ ባለበት ሰዓት ከባድ ውጊያ በመክፈት የስርዓቱን ወንበር ጠባቂ ኃይል ሙትና ቁስለኛ ማድረግ መቻሉንም ጠቅሷል። የአማራ ፋኖ በወሎ ባወጣው በዚሁ መግለጫ በዚሁ ጥቃት በርካታ የዙፋን ጠባቂው ሰራዊት እስከ ወዲያኛው ሲሸኙ ብዛት ያለው ኃይሉ የቆሰለበት የጠላት ኃይል ቁስለኞችን ለማንሳት ከሀይቅ ከተማ አራት አምቡላንሶችን በፒቲአር እና በዙ 23 አጅበው በማምጣት ጭኖ መውሰዱንም ገልጿል። በድርጊቱ የተበሳጨው የፋሽስቱ ስርዓት ወንበር ጠባቂ ሰራዊት የዘወትር ልምዱ የሆነውን በንጹሐን ላይ የዘፈቀደ ተኩስ በመክፈት በርካታ ሰላማዊ ሰዎችን መግደሉን የአማራ ፋኖ በወሎ ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ ያልታወቁ ኃይሎች በትላንትናው ዕለት የባህር ዳር ዩኒቨርሲቲ ምክትል ፕሬዚዳንት ላይ እርምጃ መውሰዳቸው ታውቋል። በባህር ዳር ከተማ የባህር ዳር ዩኒቨርሲቲ ውስጥ ከአብይ አገዛዝ ጋር ግንባር በመፍጠር ዩኒቨርሲቲውን የጦርነት ቀጠና በማድረግ ወደ ዩኒቨርሲቲው የአገዛዙ ስልጣን አስጠባቂ ወታደሮች ጭምር እየዘለቁ በመግባት ጥቃት እንዲያደርሱ በተደጋጋሚ ሁኔታዎችን አመቻችቷል የተባለው ማስጠንቀቂያ ሲሰጠው አልሰማም የተባለው የዩኒቨርሲቲው ምክትል ፕሬዚዳንት አድኖ በለጠ በትላንትናው ዕለት ባልታወቁ ኃይሎች እርምጃ እንደተወሰደበት ዩኒቨርሲቲውን በማህበራዊ ገጹ በይፋ በድንገተኛ አደጋ ሕይወቱ አልፏል ሲል የተወሰደበትን ጥቃት ሸፋፍኖ ለመግለጽ ሞክረዋል። ያልታወቁ ኃይሎች በአማራ ሕዝብ ላይ አብይ አገዛዝ የከፈተውን ጦርነት ተከትሎ በባንዳነት የተሰለፉ የፖለቲካና የጸጥታ አመራሮች ላይ አልፎ አልፎ ተመሳሳይ እርምጃ ሲወስዱ መቆየታቸው አይዘነጋም። ይህ በእንዲህ እንዳለ የአገዛዙ ስልጣን አስጠባቂ ጦር በጉና ቤጌምድር ክምር ድንጋይም አምስት ሰላማዊ ሰዎችን ጦርነት በሌለበት ሁኔታ ውስጥ በግፍ መግደሉ ተገለጸ። በጉና ቤጌምድር ወረዳ ክምር ድንጋይ ከተማ ቢያንስ አምስት ሰላማዊ ሰዎች መገደላቸውን የዓይን እማኞች ማረጋገጣቸውን ጠቅሶ ባልደራስ ይፋ አድርጓል። በክምር ድንጋይ ከተማ ታህሳስ 30 ቀን 2017 ዓ.ም በአብይ አገዛዝ ስልጣን አስጠባቂ ጦርና በፋኖ መካከል ከባድ ውጊያ መካሄዱን ነዋሪዎች መናገራቸውን ጠቅሶ ያስታወቀው ባልደራስ ጦርነቱን ተከትሎ እስከ ጥር 4 ቀን 2017 ድረስ በከተማው ምንም አይነት እንቅስቃሴ እንዳልነበረ የከተማዋ ነዋሪዎች ጠቅሰው ነገር ግን ያገዛዙ ስልጣን አስጠባቂ ጦር ራሱን መከላከያ ብሎ የሚጠራው ኃይል በርካታ ንጹሐንን ከቤታቸው እያወጣ መግደሉን አስታውቋል። የክምር ድንጋይ ከተማ ነዋሪዎች እንዳስታወቁት መከላከያ የተባለው ይህ ወራሪ ኃይል በንጹሐን ላይ በወሰደው እርምጃ የሃይማኖት አባትን ጨምሮ ሴቶችና ወጣቶችን የገደለ ሲሆን በከተማዋ ምን ያህል ሰዎች በዚሁ ሰራዊት ተገድለው ይሆን በማለት የተጠየቁ የከተማዋ ነዋሪ እንኳን የሟቾች ቁጥር ለማወቅ ቀርቶ ለመቅበርም አስቸጋሪ ነበር ሲሉ እየተፈጸመባቸው ያለውን ግፍ በተመለከተ ገልጸዋል። ነዋሪዎቹ አክለው እንደገለጹት ከሆነ ይህ ወራሪ ጦር በነዋሪው ቤት ውስጥ እየገባ መግደሉን ተከትሎ በርካታ ቁጥር ያለው የከተማው ሕዝብ ከተማዋን ለቆ ወጥቶ እንደነበርም ገልጸዋል። በክምር ድንጋይ ከተማ ከትላንት በስቲያ ጥር 5 ቀን 2017 ዓ.ም ጀምሮ መለስተኛ እንቅስቃሴ መኖሩን በከተማ ውስጥ የታጠቀ ብዙ ኃይል አለመኖሩን ጠቅሰው ታህሳስ 30 ቀን 2017 በነበረው ጦርነት በርካታ ያገዛዙ ስልጣን አስጠባቂ ሰራዊት አስክሬን በከተማዋ ወድቆ ይታይ እንደነበር የገለጹት ነዋሪዎች ሽንፈት የደረሰበት ጦር የበቀል እርምጃ በሰላማዊ ሰዎች ላይ መውሰዱ ታውቋል። የአገዛዙ ጦር የፋኖ አባላት ጥሩምባ እየነፉ ተጠራርተው ወደ ስልጣን አስጠባቂ ጦር ካምፕ በመሄድ ጦርነት የገጠሙት ሲሆን ሽንፈት የደረሰበት የአገዛዙ ጦር ጥሩምባ የነፋችሁት እናንተ ናችሁ በሚል በበቀል የከተማዋን ነዋሪዎች ላይ የግፍ ግድያ መፈጸሙም ተጠቅሷል።
ቄሲስ በላይ መኮንን በተከሰሱበት የማጭበርበር ሙከራ ወንጀል ሙሉ በሙሉ ጥፋተኛም ተባሉ። በአዲስ አበባ ከሚገኘው የአፍሪካ ህብረት ባንክ አካውንት ባለፈው ሚያዝያ ወይም በፈረንጆቹ አፕሪል 2024 6 ሚሊዮን 50 ሺህ የአሜሪካን ዶላር በማጭበርበር ለማውጣት ሙከራ አድርገዋል የሚል ክስ የቀረበባቸው ቄሲስ በላይ መኮንን ዛሬ በፌዴራሉ ከፍተኛ ፍርድ ቤት የሙስና ወንጀል መከላከል ችሎት በነበራቸው የፍርድ ቤት ውሎ ቄሲስ በላይ ከግብረ አበሮቻቸው ጋር የተጠቀሰውን ገንዘብ በህገወጥ መንገድ ከባንኩ ለማውጣት መንቀሳቀሳቸውን በተመለከተ ከሳሽ አቃቤ ሕግ ያቀረበው ማስረጃ በመረጋገጡም ቄሲስ በላይ መኮንን ግን የቀረበባቸውን ማስረጃን ለማስተባበል ባለመቻላቸው በተጠረጠሩበት ክስም በሙሉ ድምፅም ጥፋተኛ ሆነዋል ተብሏል። በልደታም ክፍለ ከተማ የሚገኘው የፌዴራሉ ፍርድ ቤትም ከቄሲስ በላይ ጋር የተከሰሱት ሁለተኛና ሶስተኛ ተከሳሾችን በተመለከተ በድምፅ ብልጫ ልዩነትም ጥፋተኛ ናቸው ሲል ወስኗል። በመጪው ጥር 22 2017 ዓ.ም የፍርድ ቤት ውሳኔ የሚሰጥባቸው ቄሲስ በላይ ከዚህ ቀደም በሰጡት አስተያየትም ሰዎችም የኔን ስም በመጠቀም ለወንጀላቸው ተባባሪ አደረጉኝ እንጂ እኔ ከደሙ ንጹህ ነኝ የሚል አስተያየትም ለፍርድ ቤት ቢሰጡም ይህንን አባባላቸውን በማስረጃ ባለማስደገፋቸው በእስር ቤት ቆይተው ራሳቸውን እንዲከላከሉ ፍርድ ቤት መወሰኑ ይታወሳል።
በላስ ቬጋስ የሚገኙ ሶስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጋራ የጥምቀት በዓልን በመጪው ቅዳሜ ጀምሮ በከተማው በሚገኘው Thomas and Mack Center በድምቀት ይከበራል። መጋቢ ሐዲስ መምህር ደግፌ ገብረ ሚካኤል በደብረ ብስራት ቅዱስ ገብርኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ የበዓለ ጥምቀቱ አስተባባሪ ኮሚቴ ሰብሳቢ በበዓሉ አከባበር ላይ አጠር ያለ ማብራሪያ እንዲሰጡን ጋብዘናል። ጤና ይስጥልን መጋቢ ሐዲስ መምህር ድጋፌ ገብረ ሚካኤል። የጥምቀት በዓልን እንግዲህ በዚህ በላስ ቬጋስ የሚገኙ ሶስቱ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ደብረ ብስራት ቅዱስ ገብርኤል፣ ኪዳነ ምሕረትና ቅዱስ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጋራ የጥምቀት በዓሉን ለማስከበር እንደ ከዚህ ቀደሙ እንግዲህ ዝግጅት እያደረጋችሁ ነው። ዘንድሮ ለመጀመሪያ ጊዜ በ Thomas and Mack Center እንግዲህ በከተማው የታወቀ ቦታ ነው። በዚህ ለማክበር እንዴት ወሰናችሁ? በበዓሉ እየተደረገ ያለው ዝግጅት ምን ይመስላል? መምህር?
አመሰግናለሁ። እንኳን ለብርሃነ ጥምቀቱ በሰላም በጤና ሁላችን አደረሰን ለማለት እወዳለሁ። እንደሚታወቀው ኢትዮጵያ ሀገራችን ከምትታወቅባቸው ከማይዳሰሱ ቅርሶች መካከል አንዱ የጥምቀት በዓል ሆኖ በዓለም አቀፍ እውቅና ያገኘ ታላቅ በዓል መሆኑ ይታወቃል። ከዚህ ጎን ለጎን ግን መንፈሳዊነቱ የጎላ ሰማያዊ ክብር የምናገኝበት ትልቅ በዓል ነው። መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በእደ ዮሐንስ በማየ ዮርዳኖስ የመጠመቁን እውነት የምናስብበት፣ ጌታ ከገሊላ ወደ ዮርዳኖስ ሊጠመቅ እንደሄደ ታቦታት ከክብረ መንበራቸው ተነስተው ልክ እንደ ኢየሱስ ክርስቶስ ወደ ባህረ ጥምቀት የሚወርዱበትና ትልቅ መንፈሳዊ አገልግሎት የሚሰጥበት በዓል ነው። የክርስቶስን መጠመቅ ለማዘከር የምናከብረው በዓላችን ነው። ይሄ ድንቅና ውድ በዓል በሰሜን አሜሪካ በላስ ቬጋስ ከተማ በሚገኙ ሶስቱ አብያተ ክርስቲያናት በደብረ ምሕረት ቅዱስ ሚካኤል፣ በሐመረ ኖህ ቅድስት ኪዳነ ምሕረትና በደብረ ብስራት ቅዱስ ገብርኤል በየዓመቱ በአንድነት ይከበራል። እስካሁን በዓሉ ይከበር የነበረው በፓርክ ላይ ነበረ። እንደሚታወቀው የከተማው አስተዳደር ፈቃድ ሰጥቶ ፓርክ ላይ እናከብር ነበር። እንግዲህ በተደጋጋሚ ባደረግናቸው በዓሎች ኢትዮጵያውያን በዓል ከማክበር ጋር ተያይዞ ስፍራዎችን በጥንቃቄ አትይዙም አይነት አቤቱታ ቀርቦ ቦታውን ለማግኘት እድል አላገኘንም። ነገር ግን ይሄ ታሪካዊ በዓላችን መንፈሳዊነቱ የጎላው የክብር በዓላችን ቦታ በማጣት ምክንያት ሳይከበር መቅረት የለበትም በማለት በዘንድሮው 2017 2025 አሳዳሪው ደብረ ብስራት ቅዱስ ገብርኤል እንደመሆኑ ስፍራ ለማግኘት በጣም ብዙ ጥረቶችን አድርገን እግዚአብሔር ፈቅዶ UNLV ላይ ፓርኩ ላይ ነው ቦታ አገኘን። Thomas and Mack Center አዳራሹ ፊት ለፊት ያለው parking lot ላይ ነው ቦታውን ያገኘነው። በ25,000 ዶላር ስፍራውን ተከራይተን በዓሉ መቅረት የለበትም፣ እዚህ የተወለዱ ሕጻናት ማንነታቸውን የሚያውቁበት፣ ክብረ ቤተ ክርስቲያን የሚጎላበት፣ ደግሞ ከሁሉ በላይ የክርስቶስ መጠመቅ የዕዳ ደብዳቤያችንን በዮርዳኖስ ያለውን ተጠምቆ ሊደመስስልን የመጠመቁ እውነት የሚተረክበት ልዩ የክብር በዓላችን ስለሆነ ይህንኑ ታሳቢ በማድረግ በዚያ ቦታ ለማክበር ችለናል። በእውነቱ ዩኒቨርሲቲው ለእንዲህ አይነት event ኦች የሚሰጠው ግምት ትልቅ ነው። ከምንከፍለው ገንዘብ ባሻገር በሙሉ ቀናነት እያስተናገዱን ይገኛሉ። በዚህ መልክ ነው እንግዲህ እዚያ ቦታ ለማክበር የተገደድነውና በዓሉን ለማክበር የተዘጋጀ ነው።
ከልብ አመሰግናለሁ መምህር። ምናልባት ከከተራ በዓሉ ጀምሮ የሚደረጉትን በስፍራው የእምነቱ ተከታዮች እንዲገኙ የምታቀርቡት ጥሪ አለ ወይ?
አዎ፣ እንግዲህ ቅዳሜ በዓለ ከተራ ነው። የጥምቀት ዋዜማ ከተራ ሁልጊዜ እንደሚታወቀው ጾም ነው። የዚያን ዕለት ከየደብራቱ ከ1 ሰዓት ከ30 ጀምሮ አገልግሎት ይጀመራል። ልክ 3 ሰዓት ሲሆን ታቦታት ከመንበራቸው ተነስተው ወደ ባህረ ጥምቀቱ ያመራሉ። 4 ሰዓት ባህረ ጥምቀቱ ወይም ቅድም እንዳልነው በ Thomas and Mack Center አዳራሽ ፊት ለፊት ባለው ፓርክ ላይ እንገናኛለን። እዚያው አገልግሎቱ ይፈጸማል። ሌሊቱን ከ2 ሰዓት ጀምሮ ስብሐተ ማሕሌቱ ይጀመርና 5 ሰዓት ላይ ቅዳሴ ይገባል። እስከ 7 ሰዓት ቅዳሴው አልቆ ልክ 10 ሰዓት ላይ የጸበል መርጨት ስነ ስርዓት ሊከናወን እቅዶች ተነድፈው እንቅስቃሴ እያደረግን ነው። እንግዲህ መላው ማህበረ ምዕመናን፣ በላስ ቬጋስና አካባቢ የሚኖሩ የተዋሕዶ ልጆች ኢትዮጵያዊ ማንነታችን የሚገለጥበት ትልቅ በዓል እንደመሆኑ ማንኛውም ኢትዮጵያዊ ሰው ተገኝቶ ይህንን ታላቅ በዓል ከኛ ጋር እንዲያከብር ጥሪያችንን እናስተላልፋለን።
ከልብ አመሰግናለሁ። መጋቢ ሐዲስ መምህር ድጋፌ ገብረ ሚካኤል በደብረ ብስራት ቅዱስ ገብርኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ክፍል ኃላፊና የበዓለ ጥምቀቱ አስተባባሪ ኮሚቴ ሰብሳቢ፣ እግዜር ይስጥልኝ።
አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን።
በእስራኤል የሚኖሩ ቤተ እስራኤላውያን ዘመዶቻችን በአገር ቤትም ሆነ እዚህ እስራኤል ውስጥም ከጦርነት ጋር ተጋፍጠዋል በማለትም ለተቃውሞ ሰልፍ ወደ አደባባይ ወጡ። ሀሬድ የተሰኘው የእስራኤል ታዋቂ ጋዜጣ በፊት አምዱ ያሰፈረውን ሽፋን የሰጠ መሆኑን የገለጸው የእስራኤሉ ተባባሪያችን ሞላ ቀስቅስ በጠቅላይ ሚኒስትሩ ጽሕፈት ቤትም ፊት ለፊትም ለተቃውሞ ሰልፍ የወጡትም ትውልደ ኢትዮጵያን ወይም ቤተ እስራኤላን ቤተሰቦቻችን በሰሜን ኢትዮጵያ በአማራ ክልል በተለይ በጎንደር አካባቢ ከጦርነትም አካባቢዎች ውስጥ እየተሰቃዩ ይገኛሉ። እዚህም ከሞትና ከሕይወት ጋር ፈተና ውስጥ የገቡትን ዘመዶቻችን በአስቸኳይ ወደ እስራኤል ይምጡልን ዘንድም የእስራኤል መንግስት ጣልቃ ይግባ በማለትም ታላቅ የተቃውሞ ሰልፍ ማድረጋቸውን ገልጿል። የእስራኤል መንግስት በኢትዮጵያ የሚገኙ ቤተ እስራኤላን ወደ እስራኤል በመውሰድ ከቤተሰቦቻቸው ጋር ለመቀላቀል የፍላጎት ውስንነት እንጂ የሌላ ችግር የለውም ያሉትም ቤተ እስራኤላኑ ቅሬታቸውን የተጋሩትም የእስራኤል የህዝብ እንደራሴ የሆኑትም ትውልደ ኢትዮጵያዊቷ የቀድሞዋ የአዲስ ገቢዎችና ውህደት ሚኒስትር ፔኒና ታማኖ እሸቴ በፓርላማው አካባቢ ከተሰባሰቡ በርካታ ትውልደ ኢትዮጵያውያን ሰልፈኞችን ሞራላቸውን የሚያነቃቃ ንግግር ማድረጋቸውን ተገልጿል። የህዝብ እንደራሴዋ ፔኒና ወንድሞቻችንና እህቶቻችን ለእስራኤል ዳር ድንበርና ሰላም መስፈን እየተፋለሙ መስዋዕትነትን እየተቀበሉ ባለበት በዚህ ወቅት የእኛ ቤተሰቦች ወደ እስራኤል እንዳይገቡ የተጫነው ቢሮክራሲ፣ የዘር መድሎ የተጫጫነው አሰራር በአስቸኳይ ሊቆም ይገባል በማለትም በአማርኛ ቋንቋ መልእክታቸው ማስተላለፋቸውን ሞላ ቀስቅስ ከላከልን መረጃ ለማወቅም ተችሏል። በእስራኤል ውስጥ ወደ 170 ሺህ የሚገመቱም ትውልደ ኢትዮጵያን ወይም ቤተ እስራኤልን የሚኖሩ ሲሆን በርካታ ቤተ እስራኤላን ከእስራኤል ወታደሮች ጎን የህይወትና የአካል መስዋዕትነት መክፈላቸውን በተለያዩ ጊዜያት መዘገባችን ይታወሳል።
ጥንታዊ የአጼ ፋሲል ቤተ መንግስት እድሳት ጥያቄ አስነስቷል። አብይ አህመድ ያደረገውን ጉብኝት ተከትሎ ቅርሱን በእድሳት ስም ዋጋ ማሳጣት እንዳይሆን ጥርጣሬ ያላቸው ወገኖች እየገለጹ ነው። 18ኛ ዓመቱን የያዘው የጎንደር ውሃ ጥምን ይቀርፋል የተባለው ፕሮጀክት ጉዳይ ተጨማሪ ጥያቄ ተነስቷል። በአማራ ሕዝብ ላይ ጦርነት በመክፈት ንጹሐንን እየጨፈጨፈ የሚገኘው አብይ አህመድ ዛሬ በጎንደር ያደረገውን ጉብኝትና እንዲታደስ እያደረግኩት ነው ያለው የፋሲለደስ ጥንታዊ ቤተ መንግስት እድሳትም የቅርሱን ውበት ያደበዘዘ፣ ቅርሱ ባለበት ደረጃ ተጠብቆ ሊካሄድ የሚገባውን እድሳት የሚመጥን የፖለቲካ ፍጆታውን ለማሟላት የተደረገ እንቅስቃሴ አካል ተደርጎ መጠቀስ ጀምሯል። ጎንደርን ላለፉት 2 ቀናት ዙሪያውን ከበባ በማድረግና በከባድ መሳሪያ በማጠር የጦርነት ስጋቱ ማሳያ የሆነችበት የኮሪደር ልማት በሚል በግብታዊነት እየተሰራ ያለውን ስራም ሆነ የታላቁ የጎንደር ከተማ ምልክት የሆነው የአጼ ፋሲለደስ ቤተ መንግስት እድሳትም ዓለም አቀፍ ደረጃውን በጠበቀ የቅርጹን ውበት በማያደበዝዝ መንገድ እንዲካሄድ አስቀድሞ የነበሩ ጥያቄዎችን ወደ ጎን በማድረግ በይድረስ ይድረስና በጥድፊያ እየተሰራ የነበረው ስራ የቅርሱን ታሪካዊ ይዘትና ዛሬ የቅርሱን ውበት የማይመጥን እድሳት መካሄዱ ማሳያ ነው የተባለውን በጉብኝት እንዲታይ የተደረገውን የቤተ መንግስቱን ክፍል ተከትሎ አስተያየት መሰጠት ተጀምሯል። በድሮን ጭምር የከተማውን ዙሪያ ሲያስስ የነበረው አብይ አህመድ ጎንደር ገባ ብሎ በወጣባት ቆይታው ለጎንደር ልማት አሳቢና ተቆርቋሪ መስሎ ለማሳየት የሞከረ ቢሆንም በአማራ ሕዝብ ላይ ጦርነት ከፍቶ ንጹሐንን እየጨፈጨፈ በሚገኝበት በዚህ ወቅት የትኛው ቱሪስት ነው በጦርነት ቀጠና ውስጥ መጥቶ የሚዝናናው? አስቀድሞ ሰላም ይቀድማል፣ በአማራ ሕዝብ ላይ የከፈተውን ጦርነት ሊያቆም ይገባል የሚሉ አስተያየቶችም ተከትለው ቀርበዋል። በተለይም ጎንደር ከቅርሱ እድሳት ጎን ለጎን የአማራ ክልል ሰባት የክልል ፕሬዚዳንቶች የተለዋወጡበት፣ ከመለስ ዜናዊ እስከ አብይ አህመድ ድረስ 18 ዓመት የፈጀው የጎንደር ውሃ ጥምን ይቀርፋል የተባለውና የዛሬ 18 ዓመት ተጀምሮ ዛሬም ድረስ ያልተጠናቀቀው የመገጭ የመስኖ ፕሮጀክት በአማራ ሕዝብ ላይ ጦርነት በከፈተ ማግስት ከአንድ ዓመት ተኩል በፊት ወደ ጎንደር በማምራት ፕሮጀክቱ በፍጥነት ይጠናቀቃል ያለው አብይ አህመድ ቀደም ሲል ለጎንደር ከተማ የውሃ ጥያቄውን ወደ ጎን በማድረግ ከ100 ሚሊዮን ብር በላይ ወጪ ወጣበት የተባለ የደህንነት ካሜራ ቢያስገጥምም ህዝቡ የልማት ጥያቄውን በተለያዩ መድረኮች በማንሳት የአገዛዙን ሴራ ሲያጋልጥ መቆየቱ አይዘነጋም። በከተማው ከዚህ ቀደም እንደነበረው በድምቀት የጥምቀት በዓልን ለማክበር የከተማ አስተዳደሩ ዝግጅት እያደረገ ቢሆንም ጦርነቱን ተከትሎ ስጋቶች በመኖራቸው በዓሉ እንደ ወትሮ ይከበራል ብሎ መጠበቅ እንደማይቻል፣ በተለይም ከተለያዩ ቦታዎች ከመላው አገሪቱ አዲስ አበባን ጨምሮ የሚመጡ እንግዶች ቁጥራቸው ሊቀንስ ይችላል የሚል ስጋቶችም ተስተውለዋል። ቀደም ሲል ከአገዛዙ ጋር ሲሰራ የነበረ ካድሬ ጭምር ልማቱን ባልከፋ ሰላም ግን ወሳኝ ነው በማለት በማህበራዊ ሚዲያ ጭምር የአገዛዙ ባለስልጣናት ለፖለቲካ ፍጆታ መቀስቀሻ ያደረጉትን የአፄ ፋሲለደስ ቤተ መንግስት እድሳትና የጎንደር ኮሪደር ልማት የተባለው ሽፋንን ተከትሎ አስተያየታቸውን ሲሰጡ ተስተውለዋል። ከ14 ዓመት በፊት ግድቡ ሲጀመር በ80 ቢሊዮን ብር ይጠናቀቃል የተባለው ህዳሴ ግድብ 2.4% ቀርቶት ሌላ 80 ቢሊዮን ብር ይፈልጋል መባሉ አነጋጋሪ ሆኗል። አገዛዙ ብልጭልጭ ፕሮጀክቶች ላይ ትኩረት ሰጥቶ ግድቡን የማይጨርስበት ምክንያት ይኖራል የሚሉ ተጨማሪ አስተያየቶችም ተከትለው መቅረብ ጀምረዋል። የዛሬ 14 ዓመት በ2011 እንደ አውሮፓውያን አቆጣጠር በ80 ቢሊዮን ብር ግምት በ5 ዓመት ውስጥ ተሰርቶ ይጠናቀቃል የተባለው ቀደም ሲል ሚሊኒየም ኋላ ህዳሴ የተባለው ግድብ ከጊዜ ወደ ጊዜ ግድቡን አስታኮ በአብይ አገዛዝ በኩል የሚሰጡ መረጃዎች ጥያቄ ማስነሳት የጀመሩ ሲሆን በአሁኑ ወቅት ግድቡ 2.4% ስራ ብቻ ቀርቶት 80 ቢሊዮን ብር ያስፈልጋል መባሉ ጥያቄ አስነስቷል። ግንባታው 97.6% መድረሱና ጥቂት የማጠናቀቂያ ስራዎች ብቻ ቀርተውታል የተባለው ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤቱ ትላንት በሀገሩ ስለሚገኘው ሸገር መገናኛ ብዙኃን የሰጠውን ማብራሪያ ተከትሎ በማህበራዊ ሚዲያ ጥያቄዎች ተከትለው ተነስተዋል። በአንድ በኩል የአገሪቱ ኢኮኖሚያዊ ቀውስ ማሳያ የተደረገው 2.4% የሚሆነውን የግድቡን ቀሪ ስራ ለመጨረስ 80 ቢሊዮን ብር ያስፈልጋል የተባለው የብር የመግዛት አቅም መዳከም ማሳያ ተደርጎ የሚቆጠሩ ነው የሚሉ ያሉትን ያህል የህዝቡን ሀብት እየጨረሰ የሚገኘው ግድብ በጊዜ እንዳይጠናቀቅ የተደረገበት አብይ አህመድ ስልጣን በያዘ ማግስት 60% የሚሆን ስራ ብቻ ተሰርቷል፣ ቀሪዎቹን በጥቂት ጊዜያት ውስጥ እናጠናቃለን በሚል 6 ዓመት ስልጣን ላይ ወጥቶም ስራው መጠናቀቅ ያልቻለበት ተጨማሪ ፖለቲካዊ ፍላጎት ይኖራል በሚል በተለይም አብይ በ1 ትሪሊየን ብር በላይ ያወጣል የሚባለውን አዲሱን ቤተ መንግስትና የጫካ ፕሮጀክት እየሰራ ባለበት ሂደት ውስጥ ለግድቡ ቅድሚያ አለመሰጠቱ ግድቡን እስከ ዛሬ ድረስ በተለያየ መንገድ በሀገሪቱ የሚገኘው ህዝብ ከሀገር ውስጥና ከውጭ ሰፊ መዋጮ ዘመቻ እያደረገ እየደገፈ ባለበት ውስጥ የግድቡ ሂደት የተጓተተበት ምክንያትና ግድቡ ኃይል ማመንጨት ጀምሯል ከተባለም በኋላ የመብራት ታሪፍ ዋጋ እንዲጨምር መደረጉ አገዛዙ የአገሪቱን ሀብት ለጦርነትና ብልጭልጭ ፕሮጀክቶች እያጠፋ አስፈላጊ የሆኑ መሰረተ ልማቶች አንዱ የሆነው ግድቡ በጊዜ አለመጠናቀቁ ጥያቄ የሚያስነሳ ነው የሚል ግርምት አጭሯል። ለግድቡ ማጠናቀቂያ በሚል ህዝቡ ዛሬም ከሚያዋጣው በተጨማሪ በዚህ ዓመት 1.6 ቢሊዮን ብር ለመሰብሰብ ታቅዶ ሲንቀሳቀሱ እንደነበር የማስተባበሪያ ጽህፈት ቤቱ ኃላፊ የሰጡት መግለጫ ይጠቅሳል። እስካሁን ድረስ ከህዝቡ ተዋጣ በሚል ጽህፈት ቤቱ ይፋ ያደረገው ቁጥር ጭምር ጥርጣሬ ላይ የጫራቸው ወገኖች ህዝቡ 20.2 ቢሊዮን ብር እስካሁን ድረስ አዋጥቷል የተባለ ሲሆን ባለፉት 14 ዓመታት ይደረጉ የነበሩ መዋጮችን መሰረት ማድረግ ቁጥሩ ላይ ጥርጣሬ ያላቸው ወገኖች አስተያየታቸውን ሰጥተዋል። ከዲያስፖራ የተሰበሰበው ከ1.5 ቢሊዮን ብር ያልበለጠ መሆኑን ይኸው የህዳሴ ግድብ አስተባባሪ ጽህፈት ቤት የጠቆመው ዘገባ አመልክቷል። ከአንድ ዓመት በፊት የግድቡን 4% ለማጠናቀቅ 850 ሚሊዮን ዶላር ወይም 49 ቢሊዮን ብር ያስፈልጋል ተብሎ የነበረ ሲሆን የኢኮኖሚ ማሻሻያ ተደረገ ከተባለ በኋላና 2.4 የሚሆነውን የግድቡን ክፍል ለማጠናቀቅ 80 ቢሊዮን ብር ያስፈልጋል መባሉ በህዝቡ ዘንድ ግርታ ፈጥሯል። የግድቡ ዋና ኢንጂነር በመሆን ከፍተኛ አስተዋጽኦ ያደረጉትና መስቀል አደባባይ ላይ የተገደሉት ኢንጂነር ስመኘው በቀለ ላለፉት 6 ዓመታት ግድያቸው ተድበስብሶ የቀረ ሲሆን በቅርቡ የአማራ ፋኖ በጎንደር ስር የተጠቃለለ ኢንጂነር ስመኘው የሚል ክፍለ ጦር መቋቋሙን ጠቅሰን መዘገባችን አይዘነጋም።
በአፋር ክልል በተከሰተው የመሬት መንቀጥቀጥም ሳቢያ ከ18 በላይ ትምህርት ቤቶች ጉዳት ደረሰባቸው። 8 ትምህርት ቤቶችም ሙሉ በሙሉ ወደሙ። ለአደጋም ተጋላጭ የተባሉ ወገኖችም በአብዛኛው ወደ ተሻለ ስፍራ የመጓጓዝም እንቅስቃሴ መከናወኑም ተገለጸ። የክልሉ ፕሬዝዳንትም በደረሰው አደጋም ሀዘናቸውን ገልጸው አንረሳችሁም አሉ። የመሬት መንቀጥቀጡ በአብዛኛው በበረከተበት በገቤ ረሱ ዞን ወረዳ 18 ትምህርት ቤቶች ውድመት የደረሰባቸው ሲሆን በአካባቢው ለመሬት መንቀጥቀጡም ተጋላጭ ናቸው የተባሉ 97% ወገኖች ወደ ተሻለ አካባቢ መጓጓዛቸውን የዞኑ አስተዳደር አቶ አብዱ አሊ ለመገናኛ ብዙሃን ተናግረዋል። ካለፈው መስከረም ወር ጀምሮ በተለያዩ ጊዜያት መጠኑና ስፋቱም እየተለያየ የተከሰተው የመሬት መንቀጥቀጥ በአብዛኛው አዋሽ ፈንታሌና ዶፋን በተባሉ ተራራዎች አካባቢ የሚስተዋል ሲሆን ይህ እስከ 5.2 ሬክተር ስኬል የተመዘገበው የመሬት መንቀጥቀጥ አዲስ አበባን ጨምሮ የተለያዩ የኢትዮጵያ ከተሞች ውስጥ ንዝረቱና ጉዳቱ ቢለያይም በህዝቡ ላይ ከፍተኛ ስጋት መጨመሩም ተስተውሏል። እንደ አቶ አብዱ ገለጻም ይህ የመንግስት ተቋማት የእርሻ መስኮችን፣ መስጂዶችን፣ የጤና ኬላዎችን፣ መኖሪያ ቤቶችን፣ ሱቆችን፣ ትምህርት ቤቶችን፣ የተለያዩ መሰረታዊ ልማቶችን የጎዳው የመሬት መንቀጥቀጥም እስከ አሁን ድረስ በሰው ህይወትና በእንስሳት ላይ ጉዳት አለማድረሱን አረጋግጠዋል። ተደጋጋሚ የመሬት መንቀጥቀጡና የእሳተ ገሞራው ተዳምረው ከ80 ሺህ በላይ ዜጎች የጉዳት ደመና ያንዣበበባቸውና አስቸኳይ ጣልቃ ገብነት እንደሚያስፈልጋቸው ለጉዳዩ ቅርበት ያላቸው ባለሙያዎችም ሲያሳስቡ መቆየታቸው ይታወቃል። በተለይ ደግሞ የምግብ መጠለያና መሰረታዊ ቁስም አቅርቦት ላይ ዘገምተኛ እንቅስቃሴ መኖሩን ከአደጋው አካባቢ የራቁ ዜጎችም ይናገራሉ። በመሬት መንቀጥቀጡም ከቤት ንብረታቸው የተፈናቀሉ ዜጎችን በገቢ ረሶ ዞን በዳሎስ አካባቢ በአካል ተገኝተው የጎበኙትም የክልሉ ፕሬዚዳንት ሀጂ አወል አርባ የደረሰባቸውን ጉዳትም እጅግ እንዳሳዘናቸው በመግለጽ ለተፈናቀሉ ወገኖችም የክልሉ መንግስት በሁሉም መስክም የተጠናከረም ድጋፍ በልዩ ሁኔታ እንደሚያደርግም ቃል መግባታቸውና ማህበረሰቡን ማጽናናታቸው ከአካባቢው ከወጡ መረጃዎችም ለማወቅም ተችሏል።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ውድ ኦርቶዶክሳውያን እንኳን ለ2025 ወይም 2017 ዓመተ ምህረት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰን።
በደቡብ ካሊፎርኒያና አላስካ አህጉረ ስብከት በሎስ አንጀለስ ከተማ ጃንሜዳ በሎስ አንጀለስ ለተባለው ለታወቀው ለታላቁ የጌታችን የኢየሱስ ክርስቶስ የጥምቀት በዓል እንኳን በሰላም አደረሳችሁ አደረሰን።
ኢየሱስ ከተጠመቀ በኋላ ወዲያው ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆ ድምፅ ከሰማያት መጥቶ
የምወድህ ልጄ አንተ ነህ፣ በአንተም ደስ ይለኛል አለ።
ማቴዎስ ምዕራፍ 3 ከቁጥር 16 እስከ 17። በመላእክት ከተማ በሎስ አንጀለስ ጥምቀትን በአደባባይ ከቅድስት ሀገር ኢትዮጵያ ውጪ ለመጀመሪያ ጊዜ ከ29 ዓመታት በፊት በድምቀት አክብረን እንደጀመርነው በእግዚአብሔር ኃይል እስካሁን በየዓመቱ እያከበርን እዚህ ደርሰናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ካሊፎርኒያና አላስካ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሚገኙበት በአህጉረ ስብከት ውስጥ የሚገኙ 10 አብያተ ክርስቲያናት በህብረት የሚሳተፉበት እንዲሁም የመምሪያ ኃላፊዎች፣ የየአጥቢያው ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ጥሪ የተደረገላቸው እንግዶችና ምዕመናን በሚታደሙበት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት በሎስ አንጀለስ ዶጀር ስቴዲየም በከፍተኛ ድምቀት እናከብራለን። እርሶም መላ ቤተሰቦን ይዘው እንዲሁም ወዳጅ ዘመዶን በመጋበዝ የጥምቀቱ በረከት ተካፋይ እንዲሆኑ የደቡብ ካሊፎርኒያና አላስካ አህጉረ ስብከት መንፈሳዊ ጥሪውን ያስተላልፋል። ቀን ቅዳሜ January 18 እና እሁድ January 19። አድራሻ ዶጀር ስታዲየም 1000 Vine Scully Avenue፣ ሎስ አንጀለስ ካሊፎርኒያ፣ zip code 90012፣ lot 13 እና 14። በዓሉን ለማክበር የሚወጣውን ወጪ ለመሸፈን እንዲረዳ የቶምቦላ ትኬት አዘጋጅተናልና በመውሰድ እንድትሳተፉ በአክብሮት እንጠይቃለን። ትኬቱን ስትወስዱ የሚጠበቅባችሁ ስጦታ $20 ብቻ ሲሆን ዕጣው ግን ከመንፈሳዊነቱ ባሻገር እጅግ አጓጊ ከ3000 ዶላር ጀምሮ በርካታ ሽልማቶች ይኖሩታል።
በየዓመቱ ከሩቅም ከቅርብም በመምጣት ይህን በዓል በደመቀ ሁኔታ ለምታከብሩ ሁሉ እግዚአብሔር አምላክ እናንተን የእናንተ የሆነውን ሁሉ ይባርክላችሁ፣ ይባርከን። ለሚመጣው ዓመት ደግሞ በቸርነቱ ያድርሰን። የእግዚአብሔር ስም የተባረከ የተመሰገነ ይሁን።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።